ኃጢአተኞች ወደ ጻድቃን ሄደን አማልዱን አማልዱን ብለን እንድንለምን ይፈልጋል። በምን አወቅን? በመጽሐፍ ቅዱስ ነው። በምን እናውቃለን? ድሮስ በጣም ይገርማል። እግዚአብሔር እስራኤልን ከግብፅ በቀላሉ አውጥቷቸዋል። ግብፅን ግን ከእስራኤል ውስጥ ለማውጣት በጣም ነው የተቸገረው። የግብፅ ጣዖት አምልኮ ውስጣቸው ስለነበረ ለጣዖት መስገድ ጀመሩ። እግዚአብሔር ይህን ጊዜ አዘነ ይላል። አማላጅ ሲጠፋ እግዚአብሔር ይከፋዋል። ቅዱሳን ካማለዱስ ደስ ይለዋል፣ ካላማለዱስ ኃጢአት አድርጎ ይቆጥርባቸዋል። እምትለምኑትን አታውቁም የሚያስብል ስንት የማይረባ ልመናም እንለምናለን። የማይጠቅመንን ሕይወታችንን አደጋ ላይ የሚጥል ልመና እንለምናለን። ከእኛ ልመና ግን የእነማን ልመና ይሻላል? የቅዱሳን ይሻላል። ለምን? እነሱ ምን መለመን እንዳለበት ያውቃል። ያቺ የሄሮድያዳ ልጅ ታስታውሳላችሁ? ንጉሱ ምን ላርግልሽ የመንግስቴንም እኩሌታ ቢሆን እሰጥሻለሁ አላት። ምን እንደምትጠይቅ ግራ ሲገባት ወደ ማን ሄደችው? ወደ እናቷ። የእኛ እናታችን እንግዲህ ድንግል ማርያም ነች። ልመና ሲጠፋን ንጉሱ ፊት ምን መጠየቅ እንዳለበት ሲያቅተን የምንሄደው ወደ እሷ ነው። ምን እንበለውስ? ምን እንለምነው? ጸሎት ከኛ ይልቅ ቅዱሳን ያውቃሉ። ቅዱስ ጳውሎስ ይህን ብሏል እኮ። ቅዱስ ዮሐንስ በመልእክቱ እንደ ፈቃዱ ብንለምን እግዚአብሔር ይሰማናል ይላል። እንደምኑ ብንለምን? እንደ ፈቃዱ። ቅዱስ ጳውሎስ ደግሞ የፈቃዱን ምስጢር ለእኛ አስታውቆናል ይላል። ቅዱሳን የእግዚአብሔርን ፈቃድ ያውቃሉ። ስለዚህ የሚለምኑት ልመና ከኛ በላይ ለእኛ የሚጠቅም ልመና ነው። ስለዚህ የቅዱሳን አማላጅነት ያስፈለገው ቅዱሳን ለእኛ ከኛ የተሻለ ልመና ስለሚለምኑ ለሁላችንም ይለምኑልን። አንድ ልጅ ምን አደረገ መሰላችሁ? ከኔ ጋር ናችሁ? አንድ ጠዋት አባቱ ሰንበቴ ቤት ይዘውት ሄዱና ደጀ ሰላም ይዘውት ሄደው ቆሎ እያዞሩ አንድ አባት ያዘግናሉ። ሲያዘግኑ ሕፃኑ ጋር ደረሱና ዝገን ሲሉት አይ እኔ አልዘግንም እርሶ ዘግነው ይስጡኛል። ከዛ ዘግነው ሰጡትና ደስ አላቸው። እንደው ምን አይነት ጨዋ ልጅ ነው ብለው ከነከናቸውና ለምንድን ነው እርሶ ዘግነው ይስጡኝ ያልከው ሲሉት የእርሶ እጅ ትልቅ ስለሆነ ነው አለ። ከኛ እጅ የጊዮርጊስ እጅ ይሻላል አይሻልም? የድንግል ማርያም እጅ ይሻላል አይሻልም? ቅዱሳኑ በትልቅ እጃቸው ዘግነው የሚጠቅመንን ነገር ለሁላችን ያድሉ። ስለዚህ የቅዱሳን አማላጅነት ያስፈለገው አንደኛ እኛ ምን ስለሆነ ኃጢአተኞች፣ ሁለተኛ ከኛ ልመና ይልቅ የነሱ ልመና ለእኛ ስለሚጠቅም ነው። ይሄ ትንሹ ምክንያት ነው በእውነት። ሶስተኛ ምዕመናን የቅዱሳን አማላጅነት ያስፈለገው እግዚአብሔር በቅዱሳን መማለድ ስለሚፈልግ ነው። እንግዲህ እግዚአብሔር ካለ ምን ማድረግ ይቻላል? እርሱ ብሏልና ሆኑ ነው የሚለው አይደል መጽሐፉ። እግዚአብሔር ካለ አለ ነው። እግዚአብሔር እኛ ኃጢአተኞች ወደ ጻድቃን ሄደን አማልዱን አማልዱን ብለን እንድንለምን ይፈልጋል። በምን አወቅን? በመጽሐፍ ቅዱስ ነው። በምን እናውቃለን? ድሮስ ኦሪት ዘፍጥረት ምዕራፍ 20 ላይ ልውሰዳችሁ። ታላቁ አባታችን አብርሃም ጻድቁ አብርሃም የእግዚአብሔር ወዳጅ ነው። ሚስቱም እንደዚሁ ለእግዚአብሔር የታመነች ነች። አብርሃምና ሳራ እያልን የምናመሰግናቸው ናቸው። አብርሃም ሚስቱን ሳራን ይዞ ጌራራ ወደምትባል ሀገር ሄደ። በሄደ ጊዜ ሳራ እጅግ በጣም መልከ መልካም ስለሆነች እሷን ፈልገው እሱን እንዳይገሉት ፈራ። ስለዚህ ሳራን ሚስቴ ናት በማለት ፈንታ እህቴ ናት አለ ይላል። እህቴ ናት አለ። የፈራው አልቀረም። የጌራራ ንጉሥ አቤሜሌክ ሳራን ባየ ጊዜ ልቡ በዝሙት ጦር ተነደፈ። ይችን ሴትማ አገባታለሁ ብሎ ዛተ። አስመጣት። ድንኳን አስጥሎ ደንገጥሮች መድቦ አልብሷት፣ እጠቧት፣ አስጊጧት ነገ አገባታለሁ አለ። ምስኪን አብርሃም አይኑ እያየ ሚስቱ ሳራ ንጉሥ ልታገባ ነው። ከኔ ጋር ናቸው። ያን ቀን ሌሊት እግዚአብሔር ለጌራራ ንጉሥ ለአቤሜሌክ ተገለጠለት ይላል። በህልም ተገለጠለት። እንዳትነካት አለው። የነቢይ ሚስት ናት፣ ጫፏን እንዳትነካት። ኧረ ጌታዬ እኔ ሚስቱ መሆኗን አላውቅም፣ እኔ እህቱ ነው የመሰለችኛል። እኮ ስላላወቅማ ነው የምነግርህ። ብታውቅማ ቀጣህ ነበር። በደዌ መቶት፣ ልብ አድርጉ፣ ሰውነቱ ሁሉ አባበጠ። እንዳትነካት ነገ ወስደህ መልስለት፣ አብርሃም ስላንተ ይጸልይልህ፣ ያን ጊዜ ይቅር እልሃለሁ አለው እግዚአብሔር። ይገርማችኋል። አብርሃም ስላንተ ምን ይበልልህ? ያኔ ምን እልሃለሁ?
አሁን እግዚአብሔር የቅዱሳንን ምልጃ ይፈልጋል አይፈልግም? ይፈልጋል። ልብ አድርጉ። የጌራራ ንጉሥ አቤሜሌክ በዚያ ሌሊት በቀጥታ እየተነጋገረ ያለው ከማን ጋር ነው? ከእግዚአብሔር ጋር። እግዚአብሔርን እያናገረው እንኳን ግን የቅዱሳን ምልጃ አልቀረም። እኔን ብታናግረኝም እሱ ጋር ሂድና እሱ ሲጸልይ ያኔ ይቅር እልሃለሁ አለ። አሁን የቅዱሳን አማላጅነት አያስፈልግም የሚሉ ሰዎች እኮ እግዚአብሔርን ሲያናግሩት አያድሩም መቼስ። ግን ቢያድሩ እንኳን ሌሊቱን ሙሉ በዓይንህ እያየው እግዚአብሔር ቃል በቃል ቢያናግርህ እንኳን ራሱ እግዚአብሔር ቅዱሳንን አማልደኝ እንድትል ይልካል እንጂ የቅዱሳን አማላጅነት አይቀርም። ስለዚህ እግዚአብሔር በቅዱሳን መማለድ ይፈልጋል አይፈልግም? አንድ ልጨምርላችሁ። መጽሐፈ ኢዮብ ምዕራፍ 42 ላይ እንደምታውቁት ጻድቁ ኢዮብ በምድር ላይ ብዙ መከራ ከደረሰባቸው በመከራ ምክንያትም ብዙ ዋጋ ካገኙ ቅዱሳን አንዱ ነው። ኢዮብ ብዙ መከራ ባንድ የወረደበት፣ በመጀመሪያ ሀብት ንብረቱ ጠፋ። ከዚያ 10 ልጆቹ በአንድ ቀን ሞቱበት። ኢዮብ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። በመጨረሻ ኢዮብ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደዌ ተመታ፣ ቆሰለ፣ ብዙ መከራ አየ እና በዛ ስቃይ ላይ ያለ ግን ጓደኞቹ መጥተው ደግሞ አላስቀምጣሉት። 3 ጓደኞች ነበሩት ኢዮብ። በነገር ይጠዘጥዙ ነበር። በቁስሉ ላይ ጥዝጣዜ ሆናችሁብኝ ብሏቸዋል እሱ ራሱ። እና ኢዮብን እየመጡ እንዲያርግ እንዲያታርግ፣ አንዳንዴ ሰው በሽተኛ ልንጠይቅ ሄደን ሆድ አስብሰን የምንመጣ ሰዎች አለን እኮ አይደል? አዎ፣ በቃ የማይሆን ነገር የምንና እግዚአብሔር ይማር ይበቃል እኮ። እና ኢዮብን መከራ አሳዩት። በመጨረሻ እግዚአብሔር ምን አለ? መጽሐፈ ኢዮብ ምዕራፍ 42 ላይ እንደ ባሪያዬ እንደ ኢዮብ መልካም ነገር ስላልተናገራችሁ ቁጣዬ በእናንተ ላይ ነዷል። ስለዚህ 7 ወይፈን 7 አውራ በግ ይዛችሁ ወደ ባሪያዬ ወደ ኢዮብ ሂዱ። ባሪያዬ ኢዮብ ስለ እናንተ ይጸልያል፣ ያን ጊዜ ይቅር እላችኋለሁ አለ እግዚአብሔር። ኢዮብ ስለ እናንተ ምን ይላል? ያኔ ምን እላችኋለሁ? ስለዚህ እግዚአብሔር የቅዱሳንን ምልጃ ይፈልጋል አይፈልግም? ይፈልጋል። ኃጢአተኞችን ወደ ጻድቃን ሄዳችሁ አማልደኝ በሉ ሲል መጽሐፍ ቅዱስ ላይ ተጽፏል። ይህ ብቻ አይደለም፣ ጻድቃንን ደግሞ እንዲያማልዱ ይገፋፋቸዋል እግዚአብሔር። ኃጥአንን አማልደኝ በሉ ይላል፣ ጻድቃንን ደግሞ ለምልጃ ይገፋፋል። ለዚህ እኔ አንድ ጥቅስ ብቻ ልስጣችሁ። ዘጸአት ምዕራፍ 32 ቁጥር 32 ላይ እግዚአብሔር ከወዳጁ ከሙሴ ጋር በሲና ተራራ ላይ ቃል በቃል እየተነጋገረ ነው። ሙሴ በሰባቱ መንጦላዕት በሰባቱ መጋረጃዎች መሃል እያለፈ ከእግዚአብሔር ጋር ቃል በቃል ሲነጋገር እስራኤላውያን ጠብቀው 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 ሙሴ ሲዘገይባቸው አይመጣም ብለው ከወርቅ ጥጃ ሰርተው ከግብፅ ምድር ያወጣን አምላካችን ብለው ለጥጃ መስገድ ጀመሩ። በጣም ይገርማል። እግዚአብሔር እስራኤልን ከግብፅ በቀላሉ አውጥቷቸዋል። ግብፅን ግን ከእስራኤል ውስጥ ለማውጣት በጣም ነው የተቸገረው። የግብፅ ጣዖት አምልኮ ውስጣቸው ስለነበረ ለጣዖት መስገድ ጀመሩ። እግዚአብሔር ይህን ጊዜ አዘነ። ሙሴ ሙሴ ሆይ ከግብፅ ምድር ያወጣኸው ሕዝብህ በድለውኛል። ስለዚህ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው ይላል። ከኔ ጋር በሉ፣ አጠፋቸው ዘንድ ማን ነው ተወኝ የሚለው? አሁን እግዚአብሔርን ሙሴ መከልከል ይችላል? አይችልም። አጠፋቸው ዘንድ ተወኝ፣ አንተን በሌላ ሕዝብ ላይ መሪ አድርጌ ሾመሃለሁ፣ ቁጣዬ እንዲቃጠልባቸው አጠፋቸው ዘንድ ተወኝ አለው። አይገርምም? እግዚአብሔር ሕዝብ ሲያበሳጨው መሪው ጥሩ ከሆኖ ካገኘው ለአንድ መሪ ብሎ ሕዝብ ይቀይራል። ለመሪ ብሎ ሕዝብ ይቀይራል። ለመሪ ብሎ ሕዝብ መቀየር የሚችል አምላክ ለሕዝብ ብሎ መሪ መቀየርስ ይችላል አይችልም? ይችላል። ስለዚህ ችግሩ እኛ ላይ ነው ማለት ነው። እኛ ከተመቸ ነው መሪ መቀየር አይከብደውም። ለምን? ለመሪው ቅድስና ብሎ ህዝቡን ልቀይርልሃል። ሙሴ ምን አለ? ጌታ ሆይ ለእኛ አይደለም ለስም ብለሃል። ህዝቡን ከግብፅ ባርነት ነፃ አውጥቶ በበረሃ ፈጃቸው ብለው አሕዛብ በስም ላይ ይዘብቱብሃል። ስለዚህ ለእኛ አይደለም ለስም ብለህ ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን አስብ። ይህንን ህዝብ ከምታጠፋ እኔን ከሕይወት መጽሐፍ ምን በለኝ ሰርዘኛል። እግዚአብሔርም በህዝቡ ላይ ሊያደርግ ከነበረው ጥፋት ራራ ይቅርም አላቸው ይላል። እግዚአብሔር ይቅር ይበለን ሁላችን።
አሁን ይህን ያነሳውላችሁ ምዕመናን፣ እግዚአብሔር ማጥፋት ከፈለገ ሙሴን እያስፈቀደ ነው የሚያጠፋው። እግዚአብሔር የሚሳነው ነገር አለ? ለምንድን ነው ለሙሴ የሚነግረው? ለምንድን ነው የሚነግረው? ለመረጃ ነው። ለመረጃ ከሆነ ህዝቡን አጥፍቶ ሙሴ ሆይ አጠፋኋቸው እኮ ማለት ይችላል። ለምንድን ነው የሚነግረው? ሙሴ ስለ ህዝቡ ምን እንዲል ነው? እንዲለምን እንዲጸልይ ነው እንጂ ለእኛ እኮ እግዚአብሔር እንዲህ አይነት ነገር አያማክርም። አሁን እግዚአብሔር ለእኛ መጥቶ እስቲ እነገሌን ላጠፋቸው ነው ምን ይመስላችኋል ቢላችሁ ምን እንደምትሉ? ወይ እግዚአብሔር ወይ ሐሳቡ ካንተ ከመጣማ ጨምረ እነገሌንም እነገሌንም በዛው አጥፋ ነው የምንለው አይደል? ቅዱሳኑን ግን ያውቃቸዋል። በቅዱሳን መማለድ ማን ይፈልጋል ማለት ነው? እግዚአብሔር ይፈልጋል። ይህ ብቻ አይደለም። ቅዱሳን ካላማለዱ እግዚአብሔር ያዝናል፣ ይከፋዋል ይላል መጽሐፍ ቅዱስ። በጣም ይገርማል። ትንቢተ ኢሳይያስ ምዕራፍ 59 ላይ አንብቡ። እግዚአብሔር በምድር ወደሚኖሩ ሰዎች ተመለከተ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተከፋም ይላል። አማላጅ ሲጠፋ እግዚአብሔር ይከፋዋል። ቅዱሳን ካማለዱስ ደስ ይለዋል፣ ካላማለዱስ ኃጢአት አድርጎ ይቆጥርባቸዋል። ታላቁ ነቢይ ሳሙኤል ምን አለ? ስለ እናንተ ማማለድን በመተው እግዚአብሔርን እበድል ዘንድ ከኔ ራቅ ነው ያለው። ቅዱሳን ስለኛ ካልጸለዩ ቅድስናቸውን ያጣሉ። እነ ጊዮርጊስ ለኛ ካልጸለዩ የሰማዕትነታቸውን ዋጋ ያጣሉ። ስለዚህ ቅዱሳን ሲያማልዱ እግዚአብሔር ደስ ይለዋል። ቅዱሳን ስለኛ ሲያማልዱ ማንን ደስ ይለዋል አልኳችሁ? ካላማለዱ ደግሞ ኃጢአት አድርጎ ይቀጣቸዋል። ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ከኔ ራቅ ይላል። ጻድቅ ኢዮብ ደግሞ ስለ ባልንጀሮቹ በጸለየ ጊዜ እግዚአብሔር ሀብቱን፣ ንብረቱን፣ ጤናውን መለሰለት ይላል። ቅዱሳን ስለኛ ሲያማልዱ ክብራቸው፣ ጸጋቸው ይጨምራል። ቅዱሳን ስለኛ ካላማለዱ ደግሞ ኃጢአት አድርጎ ይቀጣቸዋል። ሁለት ነገር ልንገራችሁና አጠቃልላለሁ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የሚገርመው የቅዱሳን አማላጅነት ያስፈለገው አንደኛ እኛ ኃጢአተኞች ስለሆንን፣ ሁለተኛ ከኛ ጸሎት የነማ ጸሎት ስለሚሻል የቅዱሳን፣ ሶስተኛ እግዚአብሔር በቅዱሳን መማለድ ምን ስለሚፈልግ ኃጢአተኞችን ወደ ጻድቁ ገሌ ሄዱና አማልደ ይበሉ ይላል። ጻድቃንን እንዲያማልዱ ይገፋፋቸዋል የሚለውን አየ። የመጨረሻ ሁለት ነጥብ ምንድን ነው? እግዚአብሔር ይገርማቸዋል፣ ቅዱሳን ባያማልዱ እንኳን እኛ የምንኖርበት ከተማ ውስጥ ስለኖሩ ብቻ ብሎ ይምረናል። ስላማለዱ አይደለም። እኛ በምንኖርባት ሀገር ውስጥ ቅዱሳን ካሉ አብረውን ስለሚኖሩ ቅዱሳን ብሎ እግዚአብሔር ምሕረት ያደርግልናል። ሁላችንንም በቸርነቱ ይማረን። ልብ አድርጉ። ይህም መጽሐፍ ቅዱስ ላይ የተጻፈ ነው። አባታችን አብርሃም ከእግዚአብሔር ጋር የተነጋገረበት ታሪክ በኦሪት ዘፍጥረት ምዕራፍ 18 ላይ ተጽፎ እናገኛለን። እግዚአብሔር ሰዶምና ገሞራ የተባሉ ሁለት ከተሞች ላይ የሚኖሩ በጣም በብዙ ሺህ የሚቆጠሩ ሕዝቦች ነበሩ። እነዚህ ሰዎች ዛሬም ድረስ በስማቸው የሚጠራ ኃጢአት አለ፣ ግብረ ሰዶም ተብሎ። ይህን ኃጢአት እየሰሩ ሌላም ብዙ ክፉ ነገር እያደረጉ ትንቢተ ሕዝቅኤል ላይ የሰዶም ኃጢአት ብዙ ነው ይላል። እንጀራን መጥገብ፣ ስራ መፍታት የመሳሰለው ሁሉ አለ እና በኃጢአት እየኖሩ እግዚአብሔርን አሳዘኑት። ስለዚህ እግዚአብሔር ሊያጠፋቸው ፈለገ። ሰዶምና ገሞራን ከማጥፋቱ በፊት ግን ምን አለ? በውኑ እኔ የማደርገውን ከባሪያዬ ከአብርሃም እሰውራለሁ አለ። ለአብርሃም ሳልነግር አንዳች አላደርግም አለ። እውነት ነው። ነቢዩ ሐጌም በእውነት ጌታ እግዚአብሔር ምስጢሩን ለነቢያት ካልተናገረ በቀር አንዳች አያደርግም ይላል። ስለዚህ እግዚአብሔር ለአብርሃም ነገረው። አብርሃም አብርሃም ሆይ የሰዶምና የገሞራ ኃጢአታቸው በዝቷል፣ ላጠፋቸው ነው ብሎ ለወዳጁ ለአብርሃም ነገረው። አባታችን አብርሃም ይህን ሲሰማ ምን አለ? በእውነት ጌታ ሆይ የምድር ዳኛ እንኳን በቀናይ በቅን ይፈርድ የለ ወይ? አንተ የሰማዩ ዳኛ እንዴት አትፈርድም? እንዲያው እዛች ከተማ ውስጥ 50 ጻድቃን ቢኖሩ ይህ ሁሉ ሕዝብ መካከል 50 ጻድቃን እያለ ለ50ው ብለህ ከተማይቱን አትምርም ወይ? እንደው አብረህ ታጠፋቸዋለህ ወይ? ይህ ካንተ ይራቅ፣ ለ50ው ስትል ከተማውን ልትምር ይገባሃል አለው። ከኔ ጋር ናችሁ? አብርሃም ምን አለ? ይህን ምልጃ ሲያቀርብ እግዚአብሔር ምን አለው? በከተማይቱ ውስጥ 50 ጻድቃን ካገኘው ከተማይቱን ለነሱ ስል እምራለዋል። ተቀበለዋል ተቀበለዋል። አብርሃም ሲያስበው ሰዶምና ገሞራ ውስጥ 50 ጻድቃን ላይኖሩ ይችላል። እንደው ጌታ ሆይ መቼስ አንዴ መጠየቅ ጀምሬያለሁ፣ ከ50ው አምስት ቢጎድልስ አለ። ስንት ቢሆኑ? አቤት እንደው አምስት ጎደለ ብለህ ታጠፋለህ አለው። ስለ 45ቱ ስል ከተማይቱን ይቅር እላለዋል። ሁለት በሉ። አብርሃም ቀጠለ። ጌታ ሆይ መቼስ እኔ አፈር ነኝ፣ አመድ ነኝ፣ ትቢያ ነኝ፣ ግን አንዴ መናገር ጀምሬያለሁ። እንደው 40 ቢሆኑ ለ40ው ስትል ከተማዋን አትምርም ወይ? አብረህ ታጠፋለህ አለ። 40 ጻድቃን ካገኘው ከተማይቱን ይቅር እላለሁ አለ። ጌታ ሆይ ይቅር በለኝ፣ እንደው 30 ቢሆኑስ አለ። ለ30ው ስል እምራለሁ አለ። እንደው የመጨረሻ ይቅር በለኝ፣ 20 ቢሆኑስ አለ። ለ20ው ስል ይቅር እላለሁ። በቃ እንደው አንድ የመጨረሻ ልናገር አለ አብርሃም። 10 ቢሆኑስ አለ። ለ10ሩ ስል ከተማይቱን ምን እላለሁ? ይቅር እላለሁ አለ። ስድስት ጊዜ እግዚአብሔር እስከ 10 ጻድቃን ካገኘው ይቅር እላለሁ አለ። የሚያሳዝነው ሰዶምንና ገሞራን በሚያካክሉ ታላላቅ ከተሞች ውስጥ 10 ጻድቃን እንኳን አልነበሩም። አይገርም? 10 እንደው ሕፃን እንኳን የለም። ለነገሩ እነሱ መውለድ ትተው ሌላ ስራ ከጀመሩ ቆይተዋል። እንዴት ሕፃን ይኖራል? 10 ጻድቃን የለም። ግን ለአስሩ ጻድቃን ስል እምራለዋል። ምናልባት 10 ብሎ ሲያቆም እዚህ መሃል ቁጭ ብለን ስንሰማ እንደው አብርሃም ትንሽ ወረድ ቢያደርገው ብላችሁ አሰባችሁ? ከ10 ወረድ ቢል የእግዚአብሔር አሰራር ይታወቃል። እግዚአብሔር በአንዲት ከተማ ላይ እስከ 10 ጻድቃን ካገኘ ከተማይቱን ይቅር ይላታል። እንደው ከምንኖርባት ከአዲስ አበባ 10 ጻድቃንን አያጥፋብን አምላካችን። እንግዲህ እስካሁን የቆየነው 10 ተገኝተው ነው ማለት ነው። እስከ 10 ካገኘ ከተማውን ይምራል። 8 9 ከሆኑት እነሱን ያድንና ከተማውን ያጠፋል። በምን አወቅን? በኖህ ዘመን ኖህን ሚስቱን 3 ልጆቹን ከነሚስቶቻቸው 8 ሰው አድኖ ዓለምን በጥፋት ውሃ አጥፍቷል። 3 4 ከሆኑት አራቱን አውጥቶ ከተማውን ያጠፋል። በምን አወቅን? ከሰዶምና ገሞራ ሎጥን ሚስቱን ከነ 2 ሴት ልጆቻቸው ከከተማው አውጥቶ ከተማይቱን አጠፋ። የመጨረሻ ጥጉ 3 ሰው ነው። እስከ 3 ጻድቃን ካገኘ እግዚአብሔር እነዚያን ጻድቃን ያወጣል። ትንቢተ ሕዝቅኤል ምዕራፍ 14 ቁጥር 14 ላይ አንዲትን ከተማ ላጠፋት ብፈልግ በዚያ ከተማ ላይ ኖህ፣ ኢዮብና ዳንኤል ቢገኙ ይላል። 3 ጻድቃን ከተገኙ እነሱን አውጥቶ ከተማዋን ያጠፋታል። ከ3 ካነሱ 2 ወይ 1 ጻድቅ ከተገኘስ ለኃጥአን የመጣ ለጻድቃን ይተርፋል። እግዚአብሔር ከከተማችን የቅዱሳንን ቁጥር አያጉልብን። ቅዱሳን ካሉ ለነሱ ብሎ ይምራል ማለት ነው። ግን ለምንድን ነው እንዲህ የሚያደርገው? ምክንያቱን ራሱ እግዚአብሔር ነግሮናል። ለምሳሌ አንድ ሰው ወይን ቢተክል የተከለው ወይን አላፈራ ቢለው አንድ ገበሬ አላፈራም ብሎ ያንን ወይን ሊቆርጥ መጥረቢያ ይዞ ምሳር ይዞ ቢሄድ ሊቆርጠው ሲል ትንሽ የወይን ዘለላ ካየ ይሄ ወይን ሊያፈራ ነው ብሎ ያንን ወይን ይምረዋል። እግዚአብሔር እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 5 ላይ ወይን በዘለላው በተገኘ ጊዜ ሊያፈራ ነውና አትቁረጡት እንደሚባለው ስለ ባሪያዎቼ ስለ ቅዱሳን ስል እንዲህ አደርጋለሁ አለ እግዚአብሔር። አዲስ አበባ ውስጥ 10 ጻድቅ ካገኘ ይህቺ ከተማ ልታፈራ ነው ብሎ ስለ 10ሩ ጻድቃን ከተማይቱን ይምራል። የቅዱሳንን ቁጥር ከከተማችን አያሳንስብን። የመጨረሻው ነጥብ እንግዲህ ብዙ ጊዜ ቅዱሳን ያማልዳሉ አያማልዱም እያሉ የሚጨቃጨቁን ሰዎች በመጀመሪያ እስቲ መጽሐፍ ቅዱስ ላይ ቅዱሳን ያማልዳሉ የሚል ካለ አሳየኝና ዛሬውን ኦርቶዶክስ ሆናለሁ ብለው ፍጥጥ ብለው የሚጠይቁ ሰዎች አሉ። የሉ አሉ። እስቲ የቱ ጋር ነው ያማልዳሉ የሚለው ብለው ይጠይቃሉ። የማያውቅ ሰው መቼስ እንዲህ ፍጥጥ ብለው የሚያወሩት ባይኖር ነው ብሎ ይፈራና ሱማ የለም ግን ያማልዳሉ ይላል። ከዛ ይጫወቱበታል። መጥቀስ የቻለ ሰው ግን እንዴ ስለ እናንተ ሲያማልዱ ይናፍቋቸዋል ይሌለ ወይ? በቃና ዘገሊላ ድንግል ማርያም አማልዳ ውሃን ወይን አላስደረገችም ወይ? አብርሃም ስለ ሰዶም አልለመነም ወይ? ሙሴ ስለ እስራኤል ቆሞ አላማለደም ወይ ብሎ ጠቅሶ የሚከራከራቸው ሰው ሲያገኙ ደግሞ አይ እኛ እኮ አያማልዱም እኮ አላልንም ይላሉ። ደግሞ አባቶቻችን መናፍቅ ወራጅ ውሃ ሲወስደው ድሮም ወደ ታይ ሰፈር መሄድ ፈልጌ ነበር ይላል። ጎርፍ ሲወስደው ትራንስፖርት አገኘ ይላል። ግን የወሰደው ጎርፉ ነው እንጂ እሱ ፈልጎ አይደል። ጥቅስ ሲጎርፍባቸው ጥያቄዋን ይቀይሯታል። መጀመሪያ አያማልዱም ነበር የሚሉት። ፍጡር አያማልድም፣ ክብር ይግባውና እስቲ ታዲያ ፈጣሪ ነው የሚያማልደው? ፍጡር አያማልድም ሲሉ ይቆዩና በደንብ ሲጠቀስባቸው ደግሞ ጥያቄዋን ያስተካክሉና እኛ እኮ አያማልዱም አላልንም፣ ማማለድ ያማልዳሉ፣ ግን በሕይወት እያሉ ነው እንጂ ከሞቱ በኋላ አያማልዱም ይላል። እችን ስላመኑ ራሱ እግዚአብሔር ይመስገን። ከሞቱ አያማልዱም፣ በሕይወት ካሉ ግን ምን ይላሉ? ያማልዳሉ። እችን ካመኑ ሚካኤል ይሞታል፣ ገብርኤል ይሞታል፣ መላእክት ይሞታሉ። ስለዚህ ምን ይላሉ ማለት ነው? ያማልዳሉ። ቢያንስ መላእክቱን ያማልዱን ይበሏቸው፣ ግድ የለም እኛ ሌሎቹን ሰዎቹን እኛ እንጠይቃለን። ሞት ከሆነ ምልጃ የሚከለክለው መላእክቱ አይሞቱም። አረ ያልሞቱ ቅዱሳኑም አሉ። እነ ሄኖክ አሉ፣ እነ ኤልያስ አሉ፣ እነ አቡነ አረጋዊ አሉ፣ እነ ቅዱስ ያሬድ አሉ። እነሱን አማልዱ እንላለና ያልሞቱት። ከዛ ውጭ አሁን እውነት ቅዱሳን ሞቱ የሚሉ ሰዎች አሁን ጊዮርጊስ ሞቶ እኛ መቆማችን ነው? ጊዮርጊስ እንደ ሙት ተቆጥሮ እኛ ሕያው መሆናችን ነው? ያሳፍራል እኮ። ኃጢአተኞች ቢኖሩም እንደ ሞቱ ነው የሚቆጠሩት። ጻድቃን ግን ቢሞቱም በእግዚአብሔር ፊት ምንድን ናቸው? ሕያዋን ናቸው። ቅዱስ ጳውሎስ እንዳለው ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ፣ ይህ ከሁሉም ይሻል ነዋል። እዚህ ከኛ ጋር ሆኖ የሚለምን፣ እዚህ ከኛ ጋር ሆኖ የሚያማልድ ጳውሎስ ሰማይ ቤት ሲሄድ እንዴት አፉ ይዘጋል? ከክርስቶስ ጋር ሲሆን እንዴት አይጸልይም? እንዲያውም ቅዱሳን የበለጠ የሚያማልዱት በስጋ እያሉ ሳይሆን በነፍስ ባጸደ ነፍስ በእግዚአብሔር ፊት ሲቆሙ። ጊዮርጊስ ስለ ሁላችን ይጸልያል፣ አሁን ያማልዳል። በእውነት ምልጃውን ያድርግልን ለሁላችን። ቅዱሳን እንደውም ክብራቸው የሚጨምረው ከሞቱ በኋላ ነው። እንደው አባቶቻችን ምን ይላሉ? የጻድቅና የዶሮ ክብሩ ከሞተ በኋላ ነው ይላሉ። አሁን ዶሮ በሕይወት እያለች ትከበራለች? ከኔ ጋር ናችሁ? ዶሮ ሳሎን ውስጥ ስትገባ ምንድን ነው የምትሉት? እሺ ትላለች። ከታረደ በኋላ እሺ ትላለች። እሺ ነው የምትሉት አይደል? አዎ። ልክ ስትታረድ ቤተሰቡ ሁሉ ይከባታል አይደል? ትከበር። የጻድቃንም ክብራቸው እንደውም የሚጨምረው በስጋ እያሉ ሳይሆን በአጸደ ነፍስ ሲሆኑ ነው። ይሄ ዝም ብሎ logic እንዳይመስላችሁ መጽሐፍ ቅዱስ ጠቅሰን እናብቃ። የዮሐንስ ራእይ ምዕራፍ 6 ከቁጥር 10 ላይ በእግዚአብሔር ፊት ይላል ስለ ክርስቶስ መስክረው የታረዱትን ሰማዕታት በክርስቶስ ፊት ቆመው አዩአቸው ይላል። እነ ጊዮርጊስን፣ 144 ሺውን ሕፃናት ሰማዕታቱን በክርስቶስ ፊት ቆመው አዩአቸው። አቤቱ የሰራዊት ጌታ እግዚአብሔር ሆይ ደማችን በምድር ላይ እስከ መቼ ይፈሳል? እስከ መቼ አትፈርድም? ብለው ሲለምኑ አዩአቸው። እንደነሱ የሚገደሉ የሌሎች ሰማዕታት ቁጥር እስኪሞላ ድረስ ለጥቂት ጊዜ እንዲያርፉ ተነገራቸው። ነጭ ልብስም ተሰጣቸው ይላል። እነ ጊዮርጊስ ነጭ ልብስ ለብሰው በሰማይ ስለ ሁላችን እየጸለዩ ነው። ምዕመናን ደስ ይበላችሁ። በዚህ ልብ አድርጉ። ስለ ክርስቶስ መስክረው የሞቱ ሰማዕታት ነው ያለው። ሞተዋል በስጋ፣ በአጸደ ነፍስ ግን እግዚአብሔር ፊት ቆመው ስለ ሁላችን ይጸልያሉ፣ ያማልዳሉ። ስለ እናንተ ሲያማልዱ ይናፍቋችኋል። ስለማይነገር ስጦታው ማን ይመስገን? የሰማነውን በልቡናችን ያሳድረው።